ሰላም ቤተሰብ፣ እንደምናችሁ። ትናንትና እኔ የሰማሁትን ነገር ግን ሰምታችኋል? እርግጠኛ ነኝ ብዙዎቻችሁ ሰምታችሁ እንደኔ ተገርማችሁ ይሆናል ብዬ ገምታለሁኝና እስካሁን ማመን አልቻልኩኝም። No, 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 no፣ ብዙዎቻችሁ ሰምታችሁ እርግጠኛ ነኝ እንደኔ በጣም ተገርማችኋል፣ በጣም ተደንቃችኋል። ወዴት እየሄድን ነው? ህዝቤ ወዴት እየሄደ ነው? ምን እየተካሄደ ነው? ይሄ ዓለም ወዴት እየሄደ ነው? ሰው ራሱን ተቀብሎ መኖር አቅቶታል ወይ? የተሰጠው ነገር በቂ አይደለም ወይ ብላችሁ አብዛኞቻችሁ ተገርማችኋል። አንዳንዶቻችሁ ደግሞ ተወሶሳችኋል። እኛም እናድርግ በቃ እንዲህ አጠራቅሜ የ5 ወር የ6 ወር ገንዘቤን አጠራቅሜ ባደርግ ምን ችግር አለው ለራሴ ብላችሁ ይሆናል፣ አላውቅም። እና ምንም ማመን አልቻልኩኝም ማለት ነው። እና ይሄ ሁሉ ሸክም ቤተሰብ የ3000 ዶላር ነው ነው የምትሉኝ? እንዴት ልመን? እንዴት ልመን? እና በ3000 ዶላር ነው የተገዛው፣ በ10,000 ድርሃም የተገዛ ነው። ይሄ ሁሉ በጣም እኮ በጣም እኮ ነው የሚያማልለው። በእውነት ተፈጥሮ ማድነቅ በቃ እንዴት ነው በጣም ሳደንቅ የነበረ፣ ሴቶች ነን ብዙ እንደዚህ አይነት ነገር ላይ የሚማልሉት ወይም ደግሞ እንትን የሚሉት ወንዶች ናቸው። ግን እንደ ሴት ደግሞ ታደንቃላችሁ። እኔ ደስ የሚል ቁመና አደንቃለሁ። ሴትም ቢሆን wow ስታምር፣ wow ሲያምርባት እላለሁ እላለሁ፣ በእውነት እላለሁኝ። Sometime በጣም ደስ ይለኛል። ደስ የሚል ቁመና ያላትን ሴት ደስ ይለኛል፣ ማለት እንደ አድንቆት አደንቃለሁ። እና አይታችኋት ከሆነ ሀቡዬ እኔ በጣም ነው የምወድሽ፣ በጣም ነው ማደንቅሽ። ግን በዚህ በእውነት አልጠረጠርኩም አንድም ቀን ያንቺ ሰውነት surgery ነው ብዬ አልጠበቅኩም።
እንዴ professional ዶክተር እኮ ነው። አንቺ የኔን ሰውነት አይተሽዋል? የኔን shape አላየሽውም?
የተሰራ ነው እንዴ?
እንዴ እና እኔን የሰራኝ ዶክተር እያልኩሽ እኮ ነው። እንዴ እኔን ባይሰራኝ እንዴት ተማምኜበት አንቺን አሳልፌ እሰጠዋለሁ?
Wow ተፈጥሮ በእውነት ነው የምላችሁ፣ የምር የምር ከልቤ ተፈጥሮ እደነቅ ነበረ። ደስ ሲል አቋሟ ሲያምር በጣም ደስ የሚል ውፍረት ነው የተቀመጠ ሰውነቷ ያለው አቋሟ በጣም ደስ ይላል። ብዙ ጊዜ ስታዩ ቀጫጫም ሴት ሆነው የሰውነታቸው ቁመና ግን በ exercise ነበር የሚመስለኝ እና በ surgery ነው። ሀያትን ደግሞ አወቃችኋታ። ሀዩትዬ የኔ ፍቅር ሀያት ቀጭዋ፣ ሁሉም ሰው የተሰጠው ነገር አለውና እሷ ስትመክራት surgery ተሰርታ እንደሆነና 3000 ዶላር ከፍላ ቱርክ ላይ surgery ተሰርታ እንደሆነና መሰራት ከፈለገች ከዶክተሮች ጋር እንደምታገናኝ፣ እንደውም ስፖንሰር ሁላ ተገኝቶላታል። ሀዩትዬ ስፖንሰር ተደርጋ surgery ልትሰራ ነው፣ እንድትወፍር ማለት ነው። ድሮ ድሮ ቀጭን ሴት ነበረች። በዚህ ዘመን ወንዶች የሚፈልጉት ወፍራም ሴት ነው። So surgery ምናምን ነገር ተሰርቻለሁ፣ 3000 ዶላር አቋም የ3000 ዶላር ነው ስትለኝ ክውን ያልኩት። ለምን ስንት ጊዜ ነው ወይኔ ሰውነቷ ሲያምር እሷ ወፈርኩ ምናምን ስትል እሰማለሁ sometime እና ወይኔ ሰውነት ወፍራምን ብትሆን ሰውነቷ አቀማመጡ በጣም ያበደ ነው፣ ደስ ይላል። የምሬ ነው የምላችሁ። ማናችንም ልብስ ስንለብስ የሚያምር አቋም እንዲኖረን እንፈልጋለን፣ እንደ ሴት ማለት ነው። የምሬ ነው የምላችሁ፣ እኔ ከልቤ ነው፣ ምንም አንሰካከስን ነው ማለት ነው። እና ስንቶቻችን ደግሞ መክሳት እንፈልጋለን? ስንቶቻችን የምንፈልገው ነገር አለ አብዛኞቻችን። እና አልጠበኩም በቃ ሀቡቲ ሀቡ አልጠበኩም። ሀቡን በጣም ነው የምወዳት፣ በጣም ነው ማደንቃት። አቋሟን ወደዋለሁኝ፣ የንግግር ብቃቷን ወደዋለሁ። ከልጆቿ ጋር ያላትን attachment በጣም ነው የምወደው። በራስ መተማመኗ በጣም over confidence አላት። ትመክራለች ምናምን፣ ታክማለች ምናምን እና ለሕክምና ሀዩቲ መታ እግረ መንገዷን ነውና እንደዛ ስትል ሰምቼ በጣም ማመን አልቻልኩኝም። ይሄ ሁሉ ሸክም ታዲያ 3000 ዶላር የተከፈለበት ነው። አይ ካን ብሊቭ ዲስ። በቃ ምን ልበላችሁ፣ የምሬን ነው በላችሁ እና ስስቅ እንዲህ ነው ያልኩት። እንዴ ስሰማው እንዲህ ምናምን ነገር እራሷ ስላለች ግን አመንኩኝ። ሌላ ሰው ሲል ደስ ተሰርታ ነው ምናምን ሊያውን የሆነ አርቲስት ላይ ብድግ ትልና አሰርታው ነው ምናምን ትላለች። እንደዛ ቢሆን no, no, no ነበር ምለው። ምክንያቱም በጣም በራሳቸው የሚተማመኑ ሰዎች ወይም ደግሞ over confidence ያላቸው ሰዎች ያላቸውን ነገር ተቀብለው ይኖራሉ ብዬ ነው ማስበው የማስበው ማለት ነው። በተፈጥሮ የተሰጣቸውን ነገር ተቀብለው she's me፣ በቃ ሌላ ታሪክ የለውም። ይሄን የተሰጠኝ የፈለገ ባለኝ ማንነቴ ካለኝ ነገር ጋር ይቀበለኝ፣ ካልፈለገ bye ቻው የሚሉ አይነት ሰዎች ናቸው የሚመስሉኝ። እና ሌላ ትርፋ ትርፍ ኮልኮሌ ምናምን የሚል እንዲህ ሰውነታቸው ላይ የሚያባክኑ አይመስለኝም ነበር፣ ወይም ደግሞ የሚጨማምሩ አይመስለኝም። በራሴ ማለት የኔ አስተሳሰብ ነው። ይሄ ማለት በራሳቸው አይተማመኑም። ይሄ ማለት ደግሞ ያላቸውንም ነገር መቀበል አይፈልጉም ወይም አይችሉም ማለት አይደለም። ግን እኔ ማስብ የነበረው በጣም በራሳቸው የሚተማመኑ ሰዎች የተሰጣቸውን ነገር ተቀብለው ለራሳቸው ወደውት ፈቅደውት በቃ ባይወዱትም፣ አሁን ለምሳሌ ጥርሴ ብልዝ ነው፣ በቃ ብልዝ ነው፣ ባሳጥበውም የሚለቅ ነገር አይደለም። አሳጥቤዋለሁ፣ ምክንያቱም የውሃ ችግር ነው፣ አይለቅም። ማድረግ የምችለው አንድና አንድ ነገር cover ማስለበስ ነው። እሱ ደግሞ side effect ይኖረዋል ብዬ ስለምፈራ አላደረግኩኝም እና ነጭ ቢሆንልኝ አልጠላም፣ ግን ስላልሆነም አይከፋኝም። ፈልጌ ያደረግኩት ነገር አይደለም። ባይሆን ደስ ይለኝ ነበረ። አንዳንድ ጊዜ መሳቅ እፈልግና በጣም ከራሴ ጋር የምታገለው ነገር አለ። ከምሬ ነው የምላችሁና ይሆናላ በጣም እስቅና የሆነ አፌን እንዲህ የማደርግበት part አለና በጣም መልሼ ደግሞ ራሴን እላት ፈልገሽ ያደረግሽው ነገር አይደለም፣ ጥርስሽ ብልዝ ነው፣ አራት ነጥብ አበቃ። ያውቃሉ። ለምንድን ነው የምትደብቂው ምናምን ብዬ ራሴን እቆጣታለሁ። እና የተሰጠኝ ነገር ነው። ተመስገን ስላለኝ፣ ስለ ጤንነቴ፣ ስለ ሁሉም ነገር። ጥርሴ ብልዝ ነው I know፣ ግን ደህና ነው፣ ጤነኛ ነው፣ ጤነኛም ነኝ። ስንት አይነት ችግር ውስጥ የሚሰቃይ ሰው አለና ሀቡዬ ከዚህ በፊት የነበሩ ፎቶቹ አንዳንድ ጊዜ ይለቀቁና አያለሁኝ። በልጅነቷ ምናምን የነበረ ፎቶ እንዳሁኑ አይደለም። እሷም ቀጭን ስለነበረች ግን ለክፉ የሚሰጥ አልነበረም። እና ሀቡዬ ለምን ትወሰውሽናለሽ? ሀቡ ለምን ትወሰውሽናለሽ? አሁን ስንት ሰው እየተወሰወሰ እንደሆነ ታውቂያለሽ ወይ? ስንት ነገር እንዳሰብኩኝ ታውቂያለሽ ወይ? ያንቺን ቁመና በጣም ስለምወደው፣ ሰውነትሽን በጣም ስለምወደው፣ ስታሳይን እኮ ነው የምትውይው። ችግርሽ ልክ እንደ ተፈጥሮ ማለት ነው። ስታሳይን ነው የምትውይው እና በጣም ነው የምወደው። አለባበስሽ ላይ ምናምን ነገር ያለውን የሰውነትሽን view በጣም ነው የምወደው። የፈለጋችሁትን አይነት መረዳት ትችላላችሁ፣ ግን ቁመናዋ ካለባበሷ ጋር ያበደ ነው፣ እወደዋለሁ። እና ተፈጥሮ ስለሚመስለኝ በጣም ነበር የምደነቀው። አለመሆኑን ሳቅ ግን በጣም ደንግጫለሁኝ። ያውም $3000 ከፍለሽ እና side effect የለውም ወይ ተሰሩ ብለሽ ስትመክሪም ስለሰማሁኝ ይሄ ነገር side effect አይኖረውም ወይ ወደፊት? ምክንያቱም plastic surgery ብዙ ጊዜ ችግር ያመጣል። እድሜያችሁ በጨመረ ቁጥር፣ ጊዜ በሄደ ቁጥር ሌላ ችግር ያመጣል ሲባል ስለሰማሁኝ ችግር የለም ወይ? ስለቀጠናችሁ ገንዘብ ስላላችሁ ብቻ የምትሰሩት ነገር ነው ወይ? በጤናችሁ ላይ ሌላ እክል አያመጣም ወይ? ሌላ ችግር አያመጣም ወይ የሚለውን ነገርም እግረ መንገድሽን ብትናገሪ ደስ ይለን ነበረ። ግን ሀቡዬ በእናትሽ ስወድሽ አትወስውሽን፣ የምር አትወስሽን። እንዲህ አሁን እንዳንቺ መሆን ስንት ሰው እንደፈለገ ማሰብ ትችያለሽ። ስንት ሰው መሰራት እንደፈለገ መገመት ትችያለሽ። ምክንያቱም ያንቺ ተፈጥሮ ነው። ተፈጥሮ ሲሆን ደግሞ የሚሰጣችሁ ነገር ነው። የሌላችሁ ነገር ከየት ታመጣላችሁ? መግዛት እንደሆነ ሲያውቁስ በቦሌም በባሌም የስድስትም የአምስት ወርም ደሞዝ አጠራቅሞ $3000፣ $3000 ነው ያልሽው። 3000 ዶላራቸውን እንደምንም አጠረቃቅሞ ስንት ሰው ነው ለመሰራት ይሄኔ የወሰነው ማለት ነው። ምክንያቱም ሰውነትሽ ተፈጥሮ ነበር ግን የመሰለኝ። በእውነት አንድም ቀን ተፈጥሮ አለመሆኑን ጠርጥሬ አላውቅም። That's why በጣም surprise የሆንኩት ማለት ነው። አይደለም ስትል፣ አለመሆኑን ስትናገር፣ surgery እንደሆነ ስትናገር፣ ለዚህ ነው በጣም እንደዚህ የሆንኩት። በቃ አሁን እየተሰማኝ ያለውን በምንኛ ላብራራላችሁ፣ እንዴት ላብራራላችሁ? እና በጣም ተገርሜያለሁኝ። ለማንኛውም አስቡበት እሺ። ልትሰሩ የሚያሰባችሁ ሰዎች አስቡበት። እኔ ግን ያው አያስፈልገኝም፣ ያለኝ በቂ ነው። ወፍራም ነኝ፣ ያው ለቀጭኖች ነው ያለችው። ወፍራም ነኝ። So ሁሉንም ነገር ሚዲያ ላይ የምንሰማውን ነገር በራሳችን ላይ እንዳይጥ ለመሞከር ባናስብ መልካም ነው። ሰምታችሁን አላውቅም። ከትናንትና ወዲያ እንደዛ ነገር አንድ እህታችን ጥርስ ያጸዳል፣ ክሎሮክስ እንደዚህ እንትን ብላችሁ አድርጉበትና ጥርሳችሁን ያጸዳላችኋል፣ ብልዝ ጥርስ ያጸዳል ተብላ እናት አለምዬ ያንን ሚዲያ ላይ ለቀልድም ይሁን ምን ለቀልድ የተባለውን ነገር ነው ብድግ አርጋ ራሷ ላይ ስትሞክር ሳታስብ ወደ ውስጥ ሄደና በህይወትና በሞት መካከል ነበረች። ፈጣሪ እንዲያተርፋት ምኞቴ ነው። ምን አይነት ሁኔታ ላይ አሁን እንዳለች ባላውቅም ግን ለጥርሷ ስትሞክር ነው እንግዲህ ጥርሷን እንትን ለማለት ስትሞክር እንዲነጻላት ቲክቶክ ላይ የሰማችውን በህይወቷ ላይ ተግባራዊ አድርጋ ነው። እናንተ አይጥ አይደላችሁም። ማንም ተነስቶ ይሄን አድርጉ ሲባል በህይወታችሁ ላይ የምትሞክሩት፣ በተለይ ደግሞ እንደዚህ አይነት በጣም አደገኛ ነገሮች፣ በጤናችሁ ላይ ከፍተኛ የሆነ ችግር የሚያመጣ፣ አደጋ የሚያመጣ ነገር በራሳችሁ ላይ ባትሞክሩ ላለሁኝ። ሀቡዬም በነገራችን ላይ በጣም ነው የምወድሽ። መብትሽ ነው፣ የምትፈልጊውን ማድረግ መብትሽ ነው። ለምን አደረግሽ ምናምን ሳይሆን በጣም ተገርሜ ነው። በጣም ስለምወደው አቋምሽን፣ በጭራሽ የተገዛ ወይም ደግሞ በገንዘብ የተሰራ ነገር አልመሰለኝም። ፈጣሪ ራሱ እንደዚህ ሰርቶ የሰጠሽ ነበር የመሰለኝ። አንቺ የጎደለ ያልሽውን እንደገነባባሽበት አላወኩም ነበርና ግን እወድሻለሁ፣ በቃ እወድሻለሁ። Confidence ሽን እወደዋለሁ። ከልጆችሽ ጋር ያለውን attachment በጣም ነው የምወደው። እናትነትሽን፣ ከባልሽ ጋር ያለውን ሚስትነትሽን ምናምን በጣም ነው የምወደው። Confidence ሽንም ጭምር፣ ዶክተርነትሽንም ጭምር ማለት ነው። እና በርችልኝ። ግን ሁሉንም ምክርሽን ባይቀበሉት ደስ ይለኛል። ለአንቺ ጠቅሞሻል፣ ለሁሉም ይጠቅማል ማለት ግን አይደለም። እና ሌላ ችግርም ካለው እግረ መንገድሽን ብትናገሪ። አላውቅም፣ ግን ብዙ ሰዓት የ plastic surgery ሰውነታቸው ላይ ሲያሰሩ ምናምን ወደፊት ሌላ የሆነ ችግር ያመጣል ሲባል ሰማለሁ። I'm not sure፣ ዶክተር አይደለሁም እኔ፣ ግን ሲሉ ሰማለው ነው። ያው በስማ በለው አይደል እየኖርን ያለ ነው በዚህ ዘመን። ቲክቶከሮች ናቸው የሚዳኙን፣ ዩቲዩበሮች ናቸው የሚዳኙን። So that ችግር ካለ እግረ መንገድሽን ተናገሪ። ከኔ የተሻለ አለሽ፣ ትንሽ እንትን አለሽ እና የተሻለ መረጃ አለሽ፣ የተሻለ ነገር መናገር ትችያለሽ። ኖረሽበታል፣ ይሄን ነገር አድርገሽዋል። So ችግሩንም ታውቂዋለሽ፣ side effect የሚኖረው ታውቂዋለሽ። እርግጠኛ ነኝ ሳታጣሪ በራስሽ ላይ እንደዚህ አይነት ውሳኔ አትወስኝም። ስለዚህ ችግር ሊኖረው ይችላል ብለሽ የምታስቢው ነገር ካለ እግረ መንገድሽን ተናገሪ። ሰላም ፍቅር ይብዛላችሁ። መልካም ቀን።